ተቃራኒ አትሁን።
እሺ፣ ለምን
የምጠብቃቸው አሉ፣ ጠቅላላ የሚወጡ ነገሮች አሉ፣ ይስተካከላሉ። እኔ እመጣለሁ።
ምን
የምጠብቃቸው ነገሮች አሉ ስልህ ሽፋን የሆኑት ተገፈው ሲወጡ ድምቅ ብሎ
ምን በምን እንዴት አይነት ሽፋን? ይኸው እኔ ያለሁልሽ፣ ይኸው እኔ ያለው። ምን አይነት ሽፋን ይመስልሻል? ምን አይነት፣ ማን ነው የተሸፈነው? እንገርሽ፣ ነቢይ ጆሲ እኛ ኦርቶዶክሳውያን ልብ እንደምንወደው ሰጠነው። እኔ ብዙ ነገር ነገርኩት፣ አስተማርኩት ልበልሽ አላስተማርኩትም፣ ግን በቃ ነገርኩት፣ የመጽሐፍ ቅዱስን ቃል ነገርኩት። ከዛ በኋላ ልጁ ለኦርቶዶክስ ልቡ ቀለጠ። እንዳለ ጴንጤ አንወድህም፣ ገደል ግባ፣ ሙት፣ የራስ ጉዳይ እንደዚሁን ሲለው የነበረ ጴንጤ ኦርቶዶክስ መሆን እፈልጋለሁ ሲል ሁሉ ምን ማለት ጀመረ? አይቶት የማያውቀው ታምራት ደምስስ ሳይቀር ማለት አይቶት የማያውቀው ምን አለ? ና ጆስዬ እንወድሃለን፣ የኔ ወንድም፣ የፈለግከውን እንሰጥሃለን። ምን አየሽ፣ ኦርቶዶክስ ሆናለሁ ሲል ወደ እውነት ሊመጣ ሲል ማለት ነው። ስለዚህ ዜድዬ እኔ አንቺ ምን ጅባ
አንተ ነው ቀይ ምንጣፍ አትልም ደምዬ።
ነው ደምረውዬ፣ mute አታርገኛ።
ያ እኔ እኮ እጄ ላይ እኮ እንደዚህ ይኸውልህ፣ ገባሽ? ይኸውልህ ቲክቶክ
ደምዬ mute አታርገኛ። እሺ እኔ ዝም ብላለሁ፣ ግን mute አታርገኛ። አውራ አንተ ግን mute
አዎ፣ ምን አለ፣ ቲክቶክ ነው እኮ የሚያጠፋሽ። ቲክቶክ እኮ ነው፣ ቲክቶክ ነው። Setting ላይ ግቢ፣ እሺ፣ setting ላይ ግቢ፣ አንዴ setting ላይ setting ግቢና ለቲክቶክ እንትን ንገራቸው፣ mute አታርጉኝ ቢያቸው። ለቲክቶክ ንገሪ፣ mute አታርጉኝ።
እኔ mute ስታደርገው mute ኡን አነሳለሁ፣ አነሳዋለሁ።
እሺ፣ አዳምጪ፣ አዳምጪ። አንድ ግልጽ ነገር ልንገርሽ፣ አዳምጪ። እኛ እኮ ኦርቶዶክሳውያን በእውነት ነው የምልሽ፣ ያኔ አንቺን ሲወዱሽ ኦርቶዶክሳውያን አስታውሳለሁ። እኔ ጴንጤ በነበርኩ ሰዓት ሲወዱሽ እንዴት እንደምቀና ሁሉ ኦርቶዶክሳዊ still now፣ still now ያ ፍቅራቸው አሁንም አሁንም ይወዱሻል። Comment ላይ ሁሉ ሰው ዜድ እንወድሻለን፣ ኦርቶዶክሳውያን ዜድ እንወድሻለን። ሁላችሁም comment ላይ አጥለቅልቁት፣ ዜድ እንወድሻለን እያላችሁ አጥለቅልቁት፣ ዜድ እንወድሻለን እያላችሁ አጥለቅልቁት። Comment ኡን ማለት ነው። Comment ኡን አጥለቅልቁት። Okay፣ ዜድ እንወድሻለን። ይኸውልሽ እኛ አንድ mute አርጊ፣ አወርድሻለሁ፣ አወርድሻለሁ። Mute አርጊ፣ ዝም በይ። በቪዲዮ ክፈቺ፣ ወርቄ ቪዲዮ ክፈቺ። አይሻለሁ። ይህን ያክል ፍቅር አላቸው ለአንቺ ባይገርምሽ። ይህን ያክል ፍቅር ደግሞ እንዳላቸው እኔ የማውቀው እኔ ጴንጤ ያለው እነሱ በጣም እንደሚወዱሽ ጴንጤ ያለው ባይገርምሽ። እኔ ኦርቶዶክስ ከመሆን በፊት አንቺ ግን ኦርቶዶክስ አለመሆንሽ በጣም ያሳዝናል። ማርያምን በጣም እንደዚህ ፍቅር እየሰጡሽ ዜድዬ፣ እንደዚህ እየሰጡሽ ማለት ነው። ገባሽ? ለምን መሰለሽ? ኦርቶዶክሳውያን ሲወዱሽ ከልባቸው ነው የሚወዱሽ። ያንቺን ጉዳት አይፈልጉ፣ ያንቺን መሰቃየት አይፈልጉ። አይተሻል? ይኸው ተመልከቺ፣ ተመልከቺ፣ ፍቅር ብቻ ነው። ይኸው ይኸው ዜድ እንወድሻለን። አየሽ? ጴንጤ አንድ እንኳን አይልሽም። አንድ ጴንጤ እንወድሻለን አይልሽም። አንድ ጴንጤ
እንወድሻለን ሰድዬ፣ እንወድሻለን ሰድ፣ እንወድሻለን። I love so much.
ውረጅታችሁን እቺ prophet ናት። አውቃ አውቃ አውቃ። አየሽ፣ ይኸውልሽ ምን አለ መሰለሽ፣ አንድ ነቢይ ጆሲ የሚባል ነበር እዚህ platform ላይ፣ ልንገርሽ ላንቺ።
ተመለሰ እኮ።
ቆይ ስሚኛ፣ ለምን እንደሆነ ልንገርሽ። ነቢይ ጆሲ እኛ ኦርቶዶክሳውያን ልብ እንደምንወደው ሰጠነው። እኔ ብዙ ነገር ነገርኩት፣ አስተማርኩት ልበልሽ አላስተማርኩትም፣ ግን በቃ ነገርኩት፣ የመጽሐፍ ቅዱስን ቃል ነገርኩት። ከዛ በኋላ ልጁ ለኦርቶዶክስ ልቡ ቀለጠ። እንዳለ ጴንጤ አንወድህም፣ ገደል ግባ፣ ሙት፣ የራስ ጉዳይ እንደዚሁን ሲለው የነበረ ጴንጤ ኦርቶዶክስ መሆን እፈልጋለሁ ሲል ሁሉ ምን ማለት ጀመረ? አይቶት የማያውቀው ታምራት ደምስስ ሳይቀር ማለት አይቶት የማያውቀው ምን አለ? ና ጆስዬ እንወድሃለን፣ የኔ ወንድም፣ የፈለግከውን እንሰጥሃለን። ምን አየሽ፣ ኦርቶዶክስ ሆናለሁ ሲል ወደ እውነት ሊመጣ ሲል ማለት ነው። ስለዚህ ዜድዬ እኔ አንቺ የምነግርሽ ምንድን ነው መሰለሽ፣ የእውነቴን ነው የምልሽ፣ ከዘላለም ሕይወት በኢየሱስ ክርስቶስ በመስቀል ላይ በተሰራው ስራ በዘላለም ሕይወት ውስጥ የሚከትሽን ነገር ነው የምነግርሽ። በመስቀል ላይ የተሰራው ስራ፣ አንድ የተሰራው ስራ ለዘላለም የሚሆን አንድ የፈሰሰው
በዘላለም ሕይወት ውስጥ ነኝ። ቆያ ይኸውልህ።
ልጨርሳ።
አንተ ሰውን ወደ እናንተ እምነት ማምጣት ከፈለግ ደምዬ፣ በጌታ ፍቅር በንጹህ ልብ ነው የምነግርህ ካዳመጥከኝ።
ልጨርሳ።
ልጨርስ፣ ልጨርስ። No way።
ፖለቲካውን ተወዋ፣ ፖለቲካውን ተወውና
እኔ ልጨርስ፣ አንዴ አንዴ ልጨርስ፣ አንዴ ልጨርስ።
ፖለቲካውን ተወዋ።
እሺ፣ አንዴ ልጨርስ። እሺ፣ አንዴ ልጨርስ። እቺን ብቻ ልናገር። እሺ፣ እቺን ብቻ ልናገር። አዎ፣ ልጨርስልሽ። ይኸውልሽ፣ እኛ ኦርቶዶክሳውያን፣ ገባሽ? የሐዋርያት ሥራ ምዕራፍ 4 ቁጥር 12፣ ቁጥር 12 መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን ይህ ነው የሚለው ቃል pillar ኣችን ነው። ግን ዜድ በዚች ቤተ ክርስቲያን ላይ በማታስተምረው አስተምሮ ታስተምራለች፣ በማትናገረው ነገር ትናገራለች። ጣዖት ሳናመልክ ጣዖት ታመልካላችሁ እየተባለ የውሸት ወሬ፣ የውሸት ወሬ፣ የውሸት ዲስኩርት እዚህ ቤተክርስቲያን ላይ ተነገረ። እኔም አንዱ ነበርኩ እንዲህ እንደዚህ ከሚሉ ሰዎች መካከል። ግን ቤተ ክርስቲያኗን፣ ገባሽ፣ መጽሐፍቶቿን አነበብኩ፣ የምታስተምረውን ትምህርት ተመለከትኩ፣ አየው፣ ጠየቅኩ። የሚገርምሽ ገባው፣ ገብቼ ዳስሼ ልክ ምንም እንደሌለ ሳቅ ኦርቶዶክስ ተዋሕዶ ቤተክርስቲያንን በሙሉነት በሙሉነት ተቀላቀልኩ። አሁን ጴንጤን ተመልከቺ፣ የዞረብ ይለኛል፣ ሰካራም ይለኛል፣ አንተ ጅል ይለኛል፣ አንተ gift ለማኝ ይለኛል፣ ምንም አይለኛል። እግዚአብሔር በሚያውቀው የዳነ ሰው ከአንደበቱ እኮ ከአንደበቱ ይኸው ቅዱስ ነገር ነበር መውጣት ያለበት። ምንም ቅድስና የሚባል ነገር የለም ጴንጤ ጋር። ለምን? ይኸው የዞረብ ይለኛል። ለምን? መንፈስ ቅዱስ የለም እናንተ ጋር፣ የለም እናንተ ጋር። ውሸት ነው፣ ውሸት ነው። ስለዚህ ዜድዬ፣ በክርስቶስ ኢየሱስ በመስቀል ላይ በፈሰሰው ደም በሞቱ ከእግዚአብሔር ጋር ያስታረቀሽን አምነሽ real የሆነው ኢየሱስ ክርስቶስ ፍሬያማ የሚያስደርግሽን ግንዱ ላይ ነው ያለሽው። ይኸውልሽ ስሚኝ፣ ግንዱ ላይ ነው ያለሽው። ይኸው አዳምጪኝ፣ one more time። ግንዱ ላይ ነው ያለሽው፣ አንቺ ግንዱ ላይ ነው ያለሽው። ነገር ግን ግንዱ ላይ ነኝ ብለሽ ቁጭ ብለሽ ማለት ነው ፍሬያማ አይደለሽም፣ አይደለሽም። ይቆርጥሻል። በቃሉ እየኖርሽ አይደለም። አይሽ፣ በቃሉ እየኖርሽ አይደለም አንቺ። ለምን በጥምቀት አታምኝም።
እንዴት ነው መኖር?
በጥምቀት አታምኝም። ጥምቀት የኃጢአት ስርየትን ያሰጣል ብለሽ አታምኝም። ይሄን ቃል ያስተማረው ማን ነው? ኢየሱስ ክርስቶስ ነው። አንድ በይ። ሁለት፣ ራሱ ኢየሱስ ክርስቶስ ያስተማረውን የዮሐንስ ወንጌል ምዕራፍ 6 ቁጥር 54ን፣ ገባ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ቃል አፍርሰሻል። ገባሽ? የኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ነው ብለሽ አትቀበይም። በምሳሌ ነው የምትይው። በተከፋፈለ denomination ያለሽው። ስለዚህ እህቴ፣ እኛ ኦርቶዶክሳውያን እንወድሻለን። ነይ ወደዚህ ቅድስት ቤተክርስቲያን ነይ። ኢየሱስን እሺ፣ አውሪ አውሪ።
አንድም ቦታ አዲስ ኪዳንን ሳነብ denomination፣ ቤተ እምነት የሚባል እኔ አላነበብኩም። የገባሁት ብልት ነኝ። የገባሁት አካል ውስጥ ነው። አካል ውስጥ ገብቻለሁ። ያስተላለፉልኝን እያስተላለፍኩ እስትንፋሴ እስካለች ድረስ እቆያለሁ። ህይወት ሆኖልኛል፣ በዝቶልኝማል። አርፌያለሁ፣ ረክቻለሁ። እውነትን ህይወትም መንገድም የሆነውን አስገብቼ ተደላድያለሁ። ምን ፍለጋ ልሂድ? አንተ እኮ game ጀምረህ በስጦታ ነው፣ በስጦታ ነው። ጌታ ኢየሱስ ክርስቶስ ጋር ፍጹም ሰው ፍጹም አምላክ።
የትኛዋ ቤተክርስቲያን ናት? የትኛዋ ቤተክርስቲያን? የትኛው አብያተ ክርስቲያን?
ቤተ ክርስቲያን ማለት ምንድን ነው? ለአንተ?
አብያተ ክርስቲያን
ምን ማለት ነው?
አብያተ ክርስቲያን ይኸውልሽ፣ እኔ
ቤተክርስቲያን ማለት ምን ማለት ነው? በመጀመሪያ ደሜ።
ቆይ አዳምጪኝ፣ አዳምጪኝ፣ አዳምጪኛ። እኔ እያልኩሽ ያለሁትኝ መጽሐፍ ቅዱስ፣ ገባሽ? መጽሐፍ ቅዱስ እንዲህ ብሎ ይናገራል። ይኸውልሽ፣ በኤፌሶን ወዳለው ቤተ ክርስቲያን መልእክት እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱም የወርቅ መቅረዞች መካከል የሚሄድ እንዲህ ይላል። ለየት ላለችው ለየት ላለው
ይሄን የጻፈው ማን ነው?
አዎ አየሽ፣ ይሄንን መልእክት የጻፈው
ይሄንን የጻፈው ማን ነው? መልስልኝ።
የጻፈው ዮሐንስ ነው። የተናገረው ጌታ ኢየሱስ ነው። ለማን ነው የተናገረው? ለመልአኩ ነው። ለ person አላዘዘም። ለ person አላዘዘም። አየሽ፣ እዛ ቦታ ላይ ላሉ ምዕመናን አንድ ደብዳቤ ነው የሰጣቸው። እነዚህ ምዕመናንን ምን ብሎ ነው የተናገራቸው? ኤፌሶን ወዳለችው ቤተ ክርስቲያን ብሎ ነው የተናገረው። በግል አልተናገረም። ለግል አይደለም ይሄ ደብዳቤ የተሰጠው፣ ለቤተ ክርስቲያኒቱ ነው የተሰጠው። አንቺ እውነተኛ በሆነው ግንድ ውስጥ እንዳለሽ ይሰማሻል እንጂ ፍሬያማ አይደለሽም። አንድ በይ። ሁለት ብልት ነኝ ብለሻል።
ፍሬ ማለት ምንድን ነው? ቆይ ናለኝ ናለኝ። ፍሬ ማለት ምንድን ነው? ሰባቱ የጽድቅ ዘጠኙ የጽድቅ ፍሬዎች ናቸው። ፍሬ ማለት ፍሬውን አምጣልኝ፣ ፍሬውን ዘርዝርልኝ። ቆይ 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 ደምዬ ልንማማር ነው አይደለ? አሁን ይሄ የካምፕ የድርጅት ነገር ሳይሆን የህይወት ነገር ነው የምናወራው። ደምዬ አንድ ጊዜ ወደ ኦርቶዶክስ ልትመጣ ስትል ኦርቶዶክስ ጋር ብመለስ ድነቴን አጣለሁ ወይ አልከኝ። ደምዬ ድነትን አታጣም። በፍቅር ነው እኔ እናንተ ተጨባብጠን አንተም ወደ ኦርቶዶክስ የመጣኸው። ትዝ ይልህ ከሆነ ትዝ ይልሃል ደምዬ?
አዳምጪ። ቆይ
እሱ ትዝ ይልሃል? እሱ ትዝ ይልሃል ወይ ደሜ?
ምን አልሽው? ምን አልኩት? ምን አልሽው?
መጣህና ዳር ዳር ትል ነበር። አሁን እኔ ወደ ኦርቶዶክስ ብመለስ ድነቴን አጣለሁ ወይ አልከኝ። አታጣም አልኩ። እኔ እናንተ ተጨባብጠን ተለያየን አይደል ደምዬ?
እሺ አንቺ ለምን አትመጭም ታዲያ?
ተቃራኒ አትሁን።
እሺ፣ ለምን አትመጭም?
የምጠብቃቸው አሉ፣ ጠቅላላ የሚወጡ ነገሮች አሉ፣ ይስተካከላሉ።
እሺ፣ ለምን አትመጭም?
እኔ እመጣለሁ።
ምን
የምጠብቃቸው ነገሮች አሉ ስልህ ሽፋን የሆኑት ተገፈው ሲወጡ ድምቅ ብሎ
ምን በምን እንዴት አይነት ሽፋን? ይኸው እኔ ያለሁልሽ፣ ይኸው እኔ ያለው ምን አይነት ሽፋን ይመስልሻል? ምን አይነት ማን ነው የተሸፈነው?
የመስቀሉ ስራ አዳኙ ተሸፍኖ አዳኞች
አንደኛ ይኸው እኔ አንድ ሰው ማለት ነው የመስቀሉ ስራ በዚህኛው ተሸፍኗል ቢለኝ፣ ኦርቶዶክስ ነው ብሎ በዚህኛው ተሸፍኗል ቢለኝ አልቀበለውም። አንተ መናፍቅ ነህ ነው ምለው። ከፍሎ አማኝ ነህ ነው ምለው። ኦርቶዶክሳውያን
ቤተሰቤ በኦርቶዶክስ ነው ያለው።
ምስክር ነኝ።
ቤተሰቤ በኦርቶዶክስ ነው።
ይኸው እኔ ይኸው ምስክር ነኝ። የኢየሱስ አዳምጪ፣ አዳምጪ፣ አዳምጪኛ።
ላውራ። ቤተሰቤ በኦርቶዶክስ እኮ ነው ማማ። በእናቱ።
የፈለገለን ባለቤትሽ ራሱ ኦርቶዶክስ አይሆንም። እኔም ማምነው ቤተ ክርስቲያን የምታስተምረውን ትምህርትና ያላትን አስተምሮ በመጽሐፍ ያስቀመጠችው ነው። እኔም ማምነው ማንም ተነስቶ ይሄንን መጽሐፍ ረግጦ ቤተክርስቲያን ያላስተማረችውን ቢያስተምር አልቀበለውም። እርሱ ከቤተ ክርስቲያን አይበልጥም። ገባሽ? ከቤተ ክርስቲያን አይበልጥም።
በጠዋቱ ወጣት እያለሁ ልጅ እያለሁ ፉካሬ ኢየሱስ የሚባለው የሆነች ትንሽ tract አለች። ሳነብ ደንግጬ ነው የማስቀምጠው።
ምን አገባኝ እኔ ምን አገባኝ?
የሚቆራረጥ አይደለም፣ ኢየሱስ ፍቅር ነው።
አዳምጪ። እኔ ይኸውልሽ ቤተክርስቲያን የራሷ የሆነ ሃይማኖት ወይም ደግሞ የራሷ የሆነ አስተምሮ አላት። ያ አስተምሮ ዶግማ ይባላል። ዶግማ ይባላል። ያ ዶግማ በአምስት አዕማደ ምስጢር ምን ያለ የተያያዘ ነው። ምን በሚል? ምስጢረ ስላሴ፣ ምስጢረ ስጋዊ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። እነዚህ አምስቱም የሚናገሩት መድኃኒታችን ኢየሱስ ክርስቶስን ብቻና ብቻ ነው። ምነግርሽ አምስቱ አዕማደ ምስጢራት የኢየሱስ ክርስቶስ ብቻ ነው። ይሄ ማለት ዶግማዋ፣ ይኸውልሽ አዳምጪኝ፣ ዶግማዋ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋን የመሰረተችው በማን ላይ ነው? በክርስቶስ ኢየሱስ ላይ ነው። ለስም አጠራሩ ስም ክብር ምስጋና ይግባውና አይሽ ማን መልአክ አልገባም ዶግማ ላይ። ቅድስት ድንግል ማርያም አልገባችም ዶግማ ላይ። እየነገርኩሽ ነው። ዶግማ ላይ ገባሽ? ከዚህ ውጪ አለ የሚለኝ ማንኛውም ሰው ቢመጣ ማለት ነው እግዚአብሔር ምስክር ነው የምልሽ። እግዚአብሔር ምስክር ልቋቋመው ፊት ለፊት ልቆምበት ዝግጁ ነኝ። ፊት ለፊት።
ሞትና ትንሣኤዋን እያከበርክ አይደል እንደ እሱን ዞር አድርገህ ታዲያ?
አዎ thank you። ይኸውልሽ የድንግል ማርያም ትንሣኤና ማለት መነሳቷ፣ ድንግል ማርያም መነሳቷ እንደ ክርስቶስ ያለ መነሳት አይደለም። የክርስቶስ ሞትን ድል አድርጎ መነሳትና የድንግል ማርያም ሞትን ድል አድርጎ መነሳት አንድ አይደለም፣ ይለያያል። የኢየሱስ ክርስቶስ ሞትን ድል አድርጎ መነሳት ለእኔ ነው። ገባሽ? ለእኔ ነው።
ሞትን ድል አድርጎ መነሳት ለእኔ ነው። የድንግል ማርያም ሞትን ድል አድርጎ መነሳት ለክብሯ ነው፣ ልጇ ነው፣ ኃይሏ ነው። አየሻለም ኃይሏ ነው። ይሄ ከድነት አኳያ ለእኔ ለዘላለም ሕይወት መገኛ ዋናው ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ቤዛነት ለእኔ ነው፣ ለእኔ ነው። የኢየሱስ ክርስቶስ ቤዛነት ለእኔ ነው። ለምን? እኔ በጨለማ ውስጥ ነው ያለሁትኝ። ወደሚደነቅ ብርሃን መምጣት የሚገባኝ ኢየሱስ ክርስቶስ ለእኔ ቤዛ ሆኖልኝ ነው። በምን ቤዛ ይሆንልኛል? በሞቱ፣ በሞቱ።
ኧረ ለእሷም ጌታዋ ነው። እሺ ቀጥል። በሞቱ
አዳምጪኛ። እኔ ቤዛና ጌታ አላልኩም። እኔ የጠየኩሽ ቤዛ ነው ያልኩሽ፣ ጌታ አላልኩሽም። ቤዛ አየሽ፣ ድንግል ማርያም፣ አዎ ድንግል ማርያም ቤዛ ናት። ለምንድን ነው ቤዛ የሆነችው? ለምንድን ነው ቤዛ የሆነችው? እንደ ክርስቶስ ያለ ቤዛነት አይደለም። አየሽ፣ የድንግል ማርያም ቤዛነት እኔን የማዳን ቤዛነት አይደለም። እንደ ኢየሱስ ክርስቶስ ያለ በደም የተገኘ ቤዛነት አይደለም። የድንግል ማርያም ቤዛነት ምንድን ነው? ምትክ ነው። የምን ምትክ ነው? የሔዋን ምትክ ናት። ክርስቶስን አስገኝታልናለች። ከምን የተነሳ? አሜን ብላ በመቀበሏ። ማን ያልተቀበለውን? አንዱ ገብርኤል፣ አንዱ ቅዱስ ገብርኤል በተመሳሳይ ወራቶች ማለት ነው፣ በ6 ወር ልዩነት ውስጥ አንደኛው ካህን ጋር ሄደ። ያ ካህን ዘካርያስ ይባላል። ዘካርያስ አርጅቶ ማለት ነው፣ አርጅቶ ወንድ ልጅ ትወልዳለች ሲባል፣ ወንድ ልጅ ትወልዳለች ሲባል አላምንም አለ። አላምንም፣ አይሆንም አለ። ያውም sexual ግንኙነት አድርጎ ማለት ነው። አልቀበልም አለ። እኔ አለው ራሱ ገብርኤል ምን አለው መሰለህ? በእግዚአብሔር ፊት የምቆም ገብርኤል።
ሞትና ትንሣኤዋን ነው የተጠየቅከው። ሌላ
አዳምጪኝ፣ በእናትሽ አዳምጪኝ። ቆይ ልመጣልሽ ነው። ቤዛ እንዴት
ከመጣው በቀር የወጣ የለም። ኧረ እባክህ ተው።
ቤዛ ይኸውልሽ፣ አዳምጪኝ። ከዚህ በኋላ አውርድሻለሁ፣ ማርያምን አውርድሻለሁ።
ትንሣኤዋን እኮ ነው እያወራን ያለ ነው አሁን።
እሺ አዳምጪኝ። ለምን እንደሆነ እነግርሻለሁ። አዳምጪኝ። ይኸው ሊቀ ካህኑ ዘካርያስ ከሚስቱ ወጣች። እሷ ራሷን ይጧቸው ይኸውላችሁ guys፣ ሊቀ ካህኑ ዘካርያስ ከሚስቱ ጋራ ግንኙነት ፈጽሞ ዮሐንስ እንዲወለድ ገብርኤል ምን ይዞ መጣ? መልእክት ይዞ መጣ። አያችሁ፣ መልእክት ይዞ መጣ። ዮሐንስ እንዲወለድ ዘካርያስ አልቀበልም ቢል ማለት ነው፣ ዮሐንስ ከዘካርያስ መወለዱ ግድ ነው። ሌላ ቦታ አልሄደም ገብርኤል፣ አልሄደም ሌላ ቦታ ገብርኤል። አያችሁ፣ እኔ ያለው በእግዚአብሔር ፊት የምቆም ገብርኤል ነኝ ያለው፣ ልጁ እስኪወለድ ድረስ አንደበት ምን ይሆናል አለው? ዲዳ ይሆናል አለው። ተመሳሳይ ራሱ ገብርኤል የምስራች ይዞ መጣ። ማጋ? የምንወዳት እናታችን ጋር፣ ቅድስት ድንግል ማርያም ጋር ይዞ መጣ። ባይገርማችሁ ማለት ነው፣ ድንግል ማርያምን ያለ ወንድ ፍቃድ በመንፈስ ቅዱስ ኃይል ምን ትያለሽ ነው ያላት? ትወልጃለሽ ነው ያላት። ከዛስ ኦ አለች፣ ይከብዳል አለች። ወንድ ልጅን አላቅም አለች፣ ይከብዳል አለች። ከዛ በኋላ ግን ማለት ነው ገብርኤል ሲነግራት ከገብርኤል ጋር አልተከራከረችም። ያውም እኮ የቤተ መቅደስ ካህን ሳትሆን እኮ ነው፣ ክህነት ሳይኖራት። Wow፣ ጀግና እናት እኮ ነው ያለን ማርያምን፣ የኔ እናት ጀግና ነች እኮ ማርያም። ጌታ በሚያውቀው በእውነት ይኸውላችሁ አልተከራከራችሁም። የጌታ ባሪያ አለችው፣ እንደ አፍህ ቃል ይሁንልኝ አለች። አየህ፣ ይሁንልኝ አለችው። እንድታምን ደግሞ ዘመድሽ ኤልሳቤጥ በስድስተኛው ወር ስለመጣ ማለት ነው። ዘመድሽ ኤልሳቤጥ በአሁኑ ሰዓት ምንድን ናት? እርጉዝ ናት አለ። ከዛስ ድንግል ማርያም ማለት ነው። ድንግል ማርያም ተመልከቱ። ልክ ሉቃስ ወንጌል ምዕራፍ 1 ከ40 ጀምሮ አይታችሁ ከሆነ ወደ ማን ስትሄድ እናያለን? ወደ ኤልሳቤጥ ስትሄድ እናያለን። ድንግል ማርያም ቃል ነው የያዘችው። ጽንሱ እንኳን አልወጣም፣ አልገፋም። ገና ኤልሳቤጥ ድንግል ማርያምን ስታያት የጌታዬ እናት ወደ እኔ፣ wow፣ ምንድን ነው የምትለኝ? በእናትህ ውሸት ውሸት ብለህ ትጽፋለህ። ላንብብልህ፣ በእናትህ ላንብብልህ። ለምን ቃሉን እገረዳድፈዋለሁ? እንዲህ አለች። ስሙኝ በእናታችሁ። Wow፣ ድንግል ማርያም እኮ ድንቅ እናት እኮ ነው ያለን፣ ድንቅ እናት። እንደዚህ አለች። ወደ ዘካርያስን ቤት ገብታ ኤልሳቤጥን ተሳለመቻት። ከዛስ ወደ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ፣ የማንን ሰላምታ? የማርያምን ሰላምታ በሰማች ጊዜ ጽንሱ በማሐፀኗ ዘለለ። ለምን ዘለለ? ማርያም ከወትሮ በተለየ ነው የመጣችው ወንድሜ።
ከዛ በፊት ዘመዷ ነች፣ ብዙ ጊዜ መታለች፣ ብዙ ጊዜ ተገናኝተዋል። ቀጥሎ ግን ስትመጣ በኪዳን ነው የመጣችው። መለኮትን ተሸክማለች። ኪሩብ ሆናለች። ድንግል ማርያም ኪሩብ ሆና ነው የመጣችው። የእውነት ነው የምልህ፣ ኪሩብ ሆና አየህ፣ በእግዚአብሔር ከሴቶች መካከል ተመርጣ ተለይታ ነው የመጣችው ድንግል ማርያም። እንደ ዋዛ እንደ ፈዛዛ አልመጣችም። በፊት እንደምትመጣው አልመጣችም። No፣ ይለያል። ከዛስ ድንግል ማርያም ወደ እሷ ስትመጣ በታላቅ ድምፅ ጮኸች፣ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነች። አንድ የማኅፀንሽ ፍሬ የተባረከ ነው። ቀጥሎስ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ትላንትና እኮ በተደጋጋሚ ጊዜ ነበር የምትመጣው ድንግል ማርያም። እንደዚህ አይነት ሰላምታ ግን ሰጥታት አታውቅም። ኤልሳቤጥ ሰጥታት አታውቅም። ዘመዷ ነቻ፣ ሰጥታት አታውቅም። አሁን ግን ልዩ ሆና ነው የመጣችው ድንግል ማርያም። Brother፣ እኛ ድንግል ማርያምን ስንወዳት በምክንያት ነው፣ ስንዘምርላት በምክንያት ነው። Brother፣ መለኮትን የተሸከመችው የመለኮትን ኃይል ነው የተሸከመችው። ወንድሜ፣ ማንም ሴት የማይሸከመውን፣ የማንም ማኅፀን የማይሸከመውን የመለኮትን ኃይል ነው የተሸከመችው። የመለኮትን ኃይል ስለተሸከመች በኤልሳቤጥ ውስጥ ያለ ጽንስ ምን አለ ይላል? ዘለለ ይላል። Okay፣ ከዛስ እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። አንዳንድ ጽንስ በደስታ አይዘልም፣ አይዘልም። በደስታ ያስጨንቃል። ሐኪም ቤት ለሐኪም ቤት ያመላልሳል፣ ያስጮሃል። ብዙ ነገር ነው የሚሆነው። ብዙ ነገር ታውቃላችሁ እህቶች፣ አረ ስታረግዙ ታውቃላችሁ። ጽንሱ ሲገላበጥ ይባላል። ሲገላበጥ የሚሆነው ነገር አለ። ግን በደስታ ነው የሚለው እዚህ ጋር አያችሁ። ድንግል ማርያም ስትመጣ የኤልሳቤጥ በደስታ ዘለለ ይላል። በደስታ። ከዛስ ማርያምም እንዲህ አለች ይላል። እሺ፣ እንዲህ አለች ይላል። እሺ፣ ምን አለች? ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያይቱን ውርደት ተመልክቷልና። እነሆም ይላል ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? Comment ላይ ምን ይሉኛል? Comment ላይ አጥለቅልቁት። ትውልድ ሁሉ comment ላይ ምን ይላል? ምን ይሉኛል አለች። ትውልድ ሁሉ ምን ይሉኛል አለች። ድንግል ማርያም እናታችን ምን ይሉኛል አለች። ትውልድ ሁሉ comment ላይ፣ ትውልድ ሁሉ comment ላይ አሳዩአቸው እስቲ የድንግል ማርያም ወዳጆች አሳዩአቸው ከመጽሐፍ ቅዱስ comment ላይ ትውልድ ሁሉ ምን ይሉኛል አለች። ብፅዕት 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 ይሉኛል። Brother፣ ትውልድ ሁሉ ነው የሚለው። አንተ ድንግል ማርያምን ብፅዕት ለማለት ይተናነቅሃል ወንድሜ፣ ይተናነቃል። አያችሁ፣ የድንግል ማርያም ቤዛነት፣ የድንግል ማርያም ቤዛነት ክርስቶስን አምጥቶታል፣ አምጥቶታል። ተውት ሌላ፣ ተውት ሌላ ቤዛነቱ ድንግል ማርያም ሄሮድስ ኢየሱስ ክርስቶስን በ2 ዓመቱ ሊገለው እንደሚፈልግና ሊጨፈጭፈው እንደሚፈልግ በሰማች ጊዜ ደንግጣ ማለት ነው ትተው አትደበቅም ነበር? የሆነ ቦታ ትተው አትደበቅም ነበር እንዴ? አላደረገችም። አየህ፣ ቤዛነት ዋጋ ያስከፍላል። ቤዛ ለመሆን አያረ ዋጋ ያስከፍላል። ለኢየሱስ ክርስቶስ ዋጋ ከፍላለታለች። ዋጋ ዋጋ። የድንግል ማርያምን ቤዛነት አጣጥመው brother፣ አጣጥመው፣ አጣጥመ በቀዝቃዛ ውሃ ጠጣ፣ ጠጣ፣ በቀዝቃዛ ውሃ አጣጥመው። አይነቅ። ጸጋ የተሞላብሽ ሆይ ስትባል ማንኛውም ሰው ላይ የወረደ ጸጋ የለም፣ የለም። ሐዋርያ ሥራ ምዕራፍ 2 ላይ ነው ጸጋ የወረደው brother። ከዛ በፊት እነ 12ቱ ደቀ መዛሙርቶች ያላገኙትን ጸጋ ድንግል ማርያም አግኝተዋለች፣ አግኝተዋለች። ሞገስ፣ በእግዚአብሔር ፊት ሞገስን አግኝታለች። Jesus Christ። ለዚህ ነው በድንግል ማርያም እማንከራከረው እኛ ኦርቶዶክሳውያን፣ እኛ ኦርቶዶክሳውያን እማንከራከረው ወንድሜ፣ እማንከራከረው ለዚህ ነው። ለዚህ ነው የማንከራከረው አባቴ፣ ለዚህ።